መዝሙር 145። ይህ ወር የምስጋና ወር ነው። እንዳታመሰግኑ ከፍተኛ ጦርነት እናንተ ላይ ይታወጃል። እኔ አሁን አንድ ነገር ገባኝ። ሰይጣንን ምስጋና ያን ያህል ካሳሰበው በቃ ማመስገን ነው ያለብኝ። ጡት ከሚጠቡ ከሕፃናት ምስጋናን ላንተ አዘጋጀ ይልና ጠላትንና ቂመኛን ለማጥፋት ምስጋና ጠላትንና ቂመኛን ያጠፋልሃል። መዝሙረኛው እንዲህ አለ፣ ምስጋና የሚገባውን እጠራለሁ ከጠላቶቼም እድናለሁ። እስራኤላውያን በምድረ በዳ የተዋጡት፣ አውሬ የተበሉት፣ መሬት ተሰንጥቃ የዋጠቻቸው፣ አንዳንዶች በእባብ ተነድፈው የሞቱት በምንድን ነው ስትሉ በማጉረምረማቸው። ቃሉ ከሰሚዎች ጋር በእምነት አልተዋሃደምና ምን አላላቸውም ይላል፣ አልጠቀማቸውም ይላል። የሚመጣው የእግዚአብሔር ቃል ካንተ ጋር ካልተዋሃደ አይጠቅምም። ምድረ በዳ ላይ ነው የምትቀረው። የሚያጉረመርም ሰው መታሰቢያ የለውም፣ መታወቂያም የለውም። እነዛ 10ሩ ሰላዮች ሁለቱ ብቻ በእግዚአብሔር ሲታመኑ፣ ሌሎቹ ግን አጉረምራሚዎች ናቸው። ቀብር ጠፋ ወይ ግብፅ? በጥሩ አቀባበር ነበር የምንቀበረው። እዛ ቢሆን ኖሮ ነጭ ሽንኩርት፣ ቀይ ሽንኩርት እያሉ ያጉረመርሙ ነበር። ስለዚህ ስማቸውም አይታወቅ። ሁለቱ ግን ኢያሱና ካሌብ እንደ እንጀራ ይሆኑልናል። ስማቸው መታሰቢያቸው እንኳን ይታወቃል። አሜን በል። የጻድቅ ሰው መታሰቢያ ለዘላለም ነው ይላል። በምስጋና ድል አለ። በምስጋና ማሸነፍ አለ።
ጅሆቫ ራፓ ነው ጅሆቫ፣ ጅሆቫ ራፓ ነው ጅሆቫ፣ እግዚአብሔር አምላክ ፈዋሽ ነውና።
መዝሙር 145። ቅድም ነብይት ስትናገር እንደነበረው ይህ ወር የምስጋና ወር ነው። ልታመሰግኑ ስትነሱ የመጀመሪያ challenge ይበዛባችኋል። እንዳታመሰግኑ ከፍተኛ ጦርነት እናንተ ላይ ይታወጃል። እንድታጉረመርሙ። እኔ አሁን አንድ ነገር ገባኝ። ሰይጣንን ምስጋና ያን ያህል ካሳሰበው በቃ ማመስገን ነው ያለብኝ። ለምን? በምስጋና ድል አለ። በምስጋና ማሸነፍ አለ። መዝሙር ምዕራፍ 8 ላይ ጡት ከሚጠቡ ከሕፃናት ምስጋናን ላንተ አዘጋጀ ይልና ጠላትንና ቂመኛን ለማጥፋት ምስጋና ጠላትንና ቂመኛን ያጠፋልሃል። ይሄ ወር የምስጋና ወር ነው። መዝሙረኛው እንዲህ አለ፣ ምስጋና የሚገባውን እጠራለሁ ከጠላቶቼም እድናለሁ። ምስጋና ከጠላት የምታመልጥበት ነው። እስቲ አመስጋኝ ነኝ በል፣ አላጉረመርምም በል። እስራኤላውያን በምድረ በዳ የተዋጡት፣ አውሬ የተበሉት፣ መሬት ተሰንጥቃ የዋጠቻቸው፣ አንዳንዶች በእባብ ተነድፈው የሞቱት በምንድን ነው ስትሉ በማጉረምረማቸው። ቃሉ ከሰሚዎች ጋር በእምነት አልተዋሃደምና ምን አላላቸውም ይላል፣ አልጠቀማቸውም ይላል። የሚመጣው የእግዚአብሔር ቃል ካንተ ጋር ካልተዋሃደ አይጠቅምም። ምድረ በዳ ላይ ነው የምትቀረው። የሚያጉረመርም ሰው መታሰቢያ የለውም፣ መታወቂያም የለውም። እነዛ 10ሩ ሰላዮች ሁለቱ ብቻ በእግዚአብሔር ሲታመኑ፣ ሌሎቹ ግን አጉረምራሚዎች ናቸው። ቀብር ጠፋ ወይ ግብፅ? በጥሩ አቀባበር ነበር የምንቀበረው። እዛ ቢሆን ኖሮ ነጭ ሽንኩርት፣ ቀይ ሽንኩርት እያሉ ያጉረመርሙ ነበር። ስለዚህ ስማቸውም አይታወቅ። ሁለቱ ግን ኢያሱና ካሌብ እንደ እንጀራ ይሆኑልናል። ስማቸው መታሰቢያቸው እንኳን ይታወቃል። አሜን በል። የጻድቅ ሰው መታሰቢያ ለዘላለም ነው ይላል። ያንተ መታሰቢያ ፈጽሞ ሊጠፋ አይችልም። ምክንያቱም አንተ አመስጋኝ ነህ። አንተ ባታመሰግን ነገር ያለ ሁሉ ነገር ያመሰግናል። ጠዋት እስቲ ስትነሳ ስማቸው ወፎቹን እንዴት እንደሚያመሰግን። ሌሊት እኮ አልጮህም። ጠዋት ማለዳ ግን ሲነሳ በቃ ብርሃኑን ሲያዩ ወጋገኑን ሲያዩ ያመሰግናል። ወፎች ለምን ይቀድመዋል? ማሎቫኒያ ላባሳ አንተ እምቢ ብትል ተራራው ኮረብታው ይዘላል፣ ወንዞች ያጨበጭባሉ፣ ድንጋዮች እንኳን አለ ጌታ ኢየሱስ እነሱን ዝም ብታሰኝ ድንጋዮች ራሳቸው ይዘምራሉ። ድንጋይ ራሱ ይዘምራል። ስለዚህ ማላቱ ማራዳኖ ዛንያና ቪዲዮን ወደኋላ መለስ ብዬ ሳየው ለካ በዚህ ዓመት ራሱ ስንጀምር የመጀመሪያው የዓመቱ የመጀመሪያ ፕሮግራም ላይ ያልነው ስለ ምስጋና፣ ዓመቱን በምስጋና እንጀምራለን፣ በምስጋና እንጨርሳለን። ቲቪ ፕሮግራም ራሱ ስንጀምር እኛ አስበነው አይደለም። ስምንተኛ ወር መንፈስ ቅዱስ ራሱ ቀድሞ የምስጋና ወር ነው ብሎ ነው የነገረኝ። በጣም አሁን አሁን ሳስተውል በእውነቴ እኮ ነው እንደ ጴንጤ ብዙ መንፈሳዊ ያልሆነ ሰው ያየሁት ጴንጤን ነው። ምን ማለትህ ነው ነቢይ እንዳትሉኝ ግልጽ ላድርገው። ለምሳሌ በጨለማ ዓለም የሚኖሩ ሰዎች ቀናቸውን ማለት ነው ካርታ ጠዋት ይነሱና ካርታ ቁማር የሚጫወቱበት ካርታ አለ፣ እሱ ላይ እድላቸውን ያያሉ። አንዳንዶች ደግሞ ቡና ይጠጡና ሲኒ ያያሉ። አንዳንዶች ደግሞ ሞራ በሬ ከብት ያርዱና ሞራ፣ ከዛ በኋላ ሞራውን ግድግዳ ላይ ይለጥፉታል። አንተ እኮ ነገ የምትሆነውን ነገር ጽፈህ ግድግዳ ላይ አትለጥፍም። እነሱ በጣም በዛኛው ዓለም መንፈሳዊያን ስለሆኑ ነው ያንን ነገር የሚያደርጉት። ይቀባባሉ፣ ይረጫሉ፣ ብዙ ነገር ያደርጋሉ። ለምን ካልከኝ እነሱ በዛኛው ዓለም ነው። ብዙዎቹ በእምነት ነው ማንኛውንም ነገር የሚያደርጉት። ጥቂት ሰዎች አሉ በእርግጥ በዓላማ በትኩረት እያንዳንዱን ነገር የሚቆጣጠሩ ሰዎች አሉ። ሲወጡ ሲገቡ ብዙ ሰው ማለት አለ። እያንዳንዱን ቀን እያንዳንዱን ወር አንደኛ የምታደርጉትን ሁሉ አለ ጌታ ኢየሱስ በስሜ አድርጉ። ለምሳሌ መኪና ውስጥ ስትገቡ ዝም ብላችሁ ነው የምትገቡት ወይስ የምትናገሩት ነገር አለ? የምትጠሩት ስም አለ ወይ? የድሮ እናቶቻችን ሊጥ እንኳን ሲያቦኩ በስመ አብ ወወልድ ወመንፈስ ቅዱስ ምናምን ምናምን ብለው ነው ማለት። በጣም አማኞች ናቸው፣ መንፈሳዊ ናቸው። የሚገርም አንተ መንፈሳዊ አይደሉም ብለህ ከምታስባቸው በላይ መንፈሳዊ። አሁን ግን ሰው ብዙ ነገር ሲወጣ ሲገባ ምናምን በደመ ነፍስ ነው የሚያደርገው። በማስተዋል ማድረግ አለ፣ በእምነት ማድረግ አለ። ስለዚህ እያንዳንዱ ቀን ላይ ጠዋት ላይ ቀን ላይ ማወጅ አለብህ። ቀን ላይ መናገር አለብህ። የአመቱ መጀመሪያ ላይ አመትህ ላይ መናገር አለብህ። ጠላት ከመናገሩ በፊት አንተ መናገር አለብህ። እሱ ከማወጁ በፊት አንተ ማወጅ አለብህ። ሁል ቀን አመስጋኝ መሆን አለብህና ስታመሰግን እግዚአብሔር በህይወትህ ላይ የሚያደርገው ነገር አለ። ሃሌሉያ። By the way መንፈሳዊ ዓለም ላይ አጋጣሚ የሚባል ነገር የለም። ድንገት የሚባል ነገር የለም። አንድ ሰው ለምሳሌ መንገድ ላይ ስትሄድ ብታየው ድንገት አይደለም። ደጋግመህ ብታየው ድንገት አይደለም። ቤት ጸልየህ ለምሳሌ ስለዛ ሰው እያሰብክ መንገድ ላይ ብታየው ድንገት አይደለም። መንፈሳዊ ዓለም ለአንተ የሆነ እያወራህ ያለ ነገር አለ። ትላንትና በቢሮ የሆኑ ሰዎችን እያገለገልኩ እያለ አንዳንድ ስሞችን አንዳንድ ሰዎችን ነገርኳቸው። ስነግራቸው የእግዚአብሔር ሰው ዛሬ እየመጣን ድንገት ስለሱ ሰው እያሰብን ነበር ይሉኛል። ድንገት አይደለም መንፈሳዊ ዓለም። እኔ ከመናገሬ በፊት ለነሱ አውርቷቸዋል። ልዩነቱ እነሱ እያንዳንዱን ነገር አጋጣሚ ነው ብለው ነው የሚያስቡት፣ ትኩረት አይሰጡም። ሌሎቹ ግን በውጭ ያሉት ግን ይገርማቸዋል። ቁጥር ሲያዩ ድንገት ነው አይሉ፣ ጨረቃ ሲያዩ ድንገት ነው አይሉ፣ የሆነ ነገር ሲያዩ ድንገት ነው አይሉም። እነሱ መንፈሳውያን ናቸው። እኔ ክፍለ ሀገር አንድ ጊዜ አክስቴን አስታውሳታለሁና እሷ ቤት ሄጄ አርፌ ነበር። የሆነ ወቅት መንገድ ወደ አያቴ ቤት የእሷ ደግሞ አባቷ ቤት እየተጓዝን እያለ አንድ ጥቁር ቁራ ሊያቋርጥ ሲል ድንጋይ አንስታ በለው ሄድ ምናምን። ምን ሆነሽ ነው? ትልቅ ሰው ናት። ድንጋይ እኛ ልጅ ሆነን ነው ወፍ ላይ የምንወረውረው እንዴ? ምን ሆነሽ ነው አክስቴ አልኳት። እንዳያቋርጠን እንዳያቋርጠን ለምን እላታለሁ። ይሄ ጥቁር ቁራ ካቋረጠን ገድ ጥሩ አይሆንም አለች። መጠየቅ እወዳለሁ፣ መመርመር እወዳለሁ። ከዛ ያም እኮ አለ ስል አይ እሱ ችግር የለውም፣ ደረቱ ላይ ነጭ ያለበት ቁራ ችግር የለም፣ ሙሉ ጥቁር የሆነው ግን ካቋረጠ by the way ድመት ጥቁር ድመት ካቋረጣቸው ሁሉ መንገድ ያቆማሉ፣ አይሄዱም። የዛን ቀን አየህ አይደለ አንተ እኮ አምላክህ ኧረ ልጄ እያለው ለአንተ አሰማ ማለት ለድምፅ ለመንፈሳዊ ነገር ለህልማችሁ ብዙዎቻችሁ ትኩረት አትሰጡም። ለዚህ ነው ጴንጤ ያሳዝነኛል ማለት ሃይማኖተኛ ማለት ምን አይነት ሆኗል መሰለ የሆነ በጭንቅላት ብቻ የሚመራ። ለዚህ ነው ነቢይ የምናራክሰው፣ ነቢይ የምናጣጥለው፣ ነቢይ የማንቀበለው ብዙ ኢትዮጵያውያን። እነዛ እኮ እያንዳንዱን ነገር አጋጣሚ ነው ብለው አያስቡም። የሚያዩት ነገር አንተ ምን የሆነ ነገር ራሱ አጋጣሚ ነው ማለት ለእምነት እኛንን በጣም እኮ ማመን ያለብን አይደል? በኢየሱስ ስም እያንዳንዱን ነገር ከዚህ ቀን ጀምሮ አስተውለህ ማየት ይሁንልህ። የሆነ ሰው የማያምን በጌታ የማያምን ሆኖ ያለ ወትሬ አንዳንድ ቀን ለሰዎች አንደበቴ ይከፈትና ወንጌል ዝም ብዬ እናገራለሁ። ከዛን ቶሎ ነቃለሁ። መንፈስ ቅዱስ ይህንን ሰው ሊያድነው እንደሆነ እረዳለሁ። አጋጣሚ አይደለም የዛን ቀን የተገናኘ። ያን ሰው እኮ ከዛ በኋላ ለአመታት ላላገኘው እችላለሁ። የዛን ቀን ግን አስተውላለሁ። መንፈስ ቅዱስ ሊነግረው ፈልጎ የሆነ አንዳንድ ጊዜ ሰው ቤታችሁ ድንገት አገልጋይ ወይ ክርስቲያን መጥቶ ወንጌል ሲመሰክር ይሄ ጣልቃ የምትገቡ ሰዎች 10 ዓመት አብሮሽ የኖረውን ባልሽን የሆነ ሰው መጥቶ ሲያናግረው ለዛ ሰው ጆሮ ሲሰጥ ስታይ አትቅለብለቢ እምልሽ ገብቶሻል። ባሌን አድንልኝ ባሌን አድንልኝ ብለሽ ትጸልይና ባልሽን የሚያድን ድንገተኛ የሆነ ሰው የቤትሽ ያመጣል። አየህ፣ አይን ሲከፈት ጌታ ለባልሽ የላከው ሰው እንደሆነ ትረጃለሽ። አንድ ቤተሰብ አስታውሳለሁ። ወንድማቸው እኔ ቤታቸው እየሄድኩ ወንጌል ነግረዋለሁ እና ስነግረው እናንተ ዝም በሉ እናንተ እሱ ብቻ ይንገረኝ ይላል። አንተን ነው የምሰማው። ለምን በቃ እንግዲህ የማረከው ነገር አለ። እግዚአብሔር በእኔ ሊያድነው ይህን ሰውዬ ይፈልገዋል። እና እኔ እያወራው ጣልቃ ማለት ዝም በይ እስቲ አንዳንድ ጊዜ እውነቴን ለምን ይመስላል እግዚአብሔር ሁለት ጆሮ አንድ አፍ የሰጠ? ብዙ ሰምተህ ትንሽ እንድትናገር ነው። እግዚአብሔር ብዙ እንድትናገር ቢፈልግ ኖሮ አንድ ጆሮ ሁለት አፍ ነበር የሚሰጥ። አየህ፣ ሁለት ጆሮ አንድ አፍ ነው የተሰጠ። ብዙ ሰምተህ ትንሽ እንድትናገር። እኔ ሃይማኖታዊ ክርክር ካለ አትጠራጠር። እኔ ጴንጤ እንደሆኑ እጠረጥራቸዋለሁ። ሁለት ሶስት ጴንጤ ካለ ያለበት እስቲ ተመልከት። ክርክር አታጣም። ተቃራኒ ሆነው ሲከራከሩ ታያለህ። የትኛውም ሃይማኖት ውስጥ አይተህ ከሆነ አይከራከሩም እርስ በርስ ስለ ሃይማኖት ጉዳይ፣ በተለይ ስለሚያምኑት ሃይማኖት ላይ አይከራከሩም። የመንፈስ ቅዱስን አሰራር መረዳት አለብን። መንፈስ ቅዱስ አጋጣሚ የሚባል መንፈሳዊ ዓለም አጋጣሚ አያውቅም። አሜን በለኝ።
ለምሳሌ ብዙ ጊዜ ነብይትም ታውቃለች። እቤት እየጸለይኩኝ የሆነ ሰው አየዋለሁ መንፈሳዊ ዓለም ላይ፣ ጌታ ምስክሬ ነው። ስወጣ መንገድ ላይ አገኘዋለሁ። እኔ ብዙ ጊዜ ነግሬያት እከሌን እከሌን አሁን እየጸለይኩ አየሁት ብዬ እነግራታለሁ። መንገድ ላይ አገኘዋለሁ እና አንዳንዶቹን እንደውም መልእክት ሲኖረኝ እጸልይላቸዋለሁ። ቤት አንድ ሰው አስታውሳለሁ። አንተ ዛሬ ይገርማል፣ ቤቴ መተህ መንፈሳዊ ዓለም ላይ ብዙ ሰው ልምምዱን እግዚአብሔር የገለጠለትን ነገር መናገር አይፈልግም፣ ያፍራል። እኔ ግን አላፍርም። እንደዚህ አየውኝና ጸለይኩልህ ከሚስት ጋር የተገናኘ። አዎ አይገርምም፣ ሚስቴ እኮ እርጉዝ ሆና እንደዚህ አይነት challenge ገጥሟት ነበረ ምናምን አለኝ። በቃ ጸልዬልሃለሁ ምንም አይሆንም አልኩት። አስቤው ጭራሽ የማላቀው ሰው ድንገት ካሰብኩት ምን ሊሆን ይችላል? መንፈሳዊ ዓለም ላይ አጋጣሚ እና እነዛ ሰዎች አይገርምም ትላንት እየተነጋገርን ነበር ይሉኛል። ቅድም እየጸለይን ይህ ሰውዬ ለምን አሰብኩት እያልኩ ነበር። ስለዚህ አጋጣሚ አይደለም። ስለዚህ ወርህን ዝም ብለህ በአጋጣሚ አትውጣ። ከቤት ስትወጣ በአጋጣሚ አትሂድ። የሆነ ቦታ ስትሄድ መጀመሪያ ጸልይ፣ አመስግን። ጸሎት ላይ ደግሞ ከዚህ በፊትም ነግሬያለሁ፣ በጣም serious መሆን ያለብህ መልሱ ላይ ነው። አንዳንድ ስህተት የሆኑ የጸሎት ልምምዶች አሉ። እውቀት መስጠት ብቻ አይደለም ስራችን፣ እውቀት ማፍረስም ስራችን ነው። መገንባት ብቻ ማፍረስ፣ ግንበኛ እኮ ግንብ ብቻ አይደለም የሚሰራው፣ አያፈርስም። መገንባት ብቻ ሳይሆን ማፍረስም የሱ ስራ ነው። ለምን አንዳንድ እውቀት ለመንፈሳዊ ዓለም አይጠቅማችሁምና መፍረስ ካልፈረሰ ደግሞ ሌላ ግንባታ አይመጣም። እናንተ ህይወት ውስጥ ማቻቻል አይቻልም። አንዳንድ ጊዜ ለምሳሌ ይህን ቤት የተሻለ አዳራሽ አድርገን እንስራ ብንል መጀመሪያ ማፍረስ አለብን አይደል? ካላፈረስን ፎቅ በተለይ እንስራ ብንል እዚሁ ላይ መስራት ይቻላል። ይሄ ፈርሶ መሰረት ተቆፍሮ፣ by the way ከፍታ የሚወሰነው እንዳቆፋፈር ነው። መንፈሳዊ ነገር እንደቆፈራችሁት ነው ከፍታችሁም የሚሆነው ማለት ነው። Detail እንዳያችሁት። አሜን፣ አሜን፣ አሜን።